ሰላም ሰላም ክቡራትና ክቡራን ተመልካቾቼ፣ ዛሬም ወደ ቢሾፍቱ ሄደን እንግዲህ 4000 ዶሮዎችን full package ኡን ተቀብለን ስራችንን እንጀምራለን ማለት ነው። እርባታውን ስንቀበለው ይህንን ይመስል ነበረ። ቤቱ ታጥቦ ነበር የጠበቀን። ነገር ግን አሁንም የሚቀሩት ነገሮች ነበሩ። ፓኬጁ የጀመረው፣ ስራችን ሙሉ በሙሉ የጀመረው ቤቱን ከማጽዳት ነበረ። ያው ዶሮቻችንን order ስንቀበል እኛ ወይም ደግሞ ዶሮ እኛ ጋር ሲታዘዝ ለዶሮቻችን ተስማሚ የሆነ ቤት ወይም ደግሞ ለዶሮ እርባታ ሙሉ የማቋቋሙን ስራ በራሳችን በነፃ የምናከናውነው ነገር ነው ማለት ነው። ስለዚህ እንደምትመለከቱት እንግዲህ duster ን በመጠቀም ደግሞ ሙሉ በሙሉ ብናኙን ከውስጡ አውጥተናል። ቤቱ ሙልጭ ተደርጎ ነው የታጠበው። ነገር ግን ደግሞ ያው አንዳንድ ጊዜ ይሄ caked manure የምንለው ወይም ደግሞ የተለጠፈ ቂጣ መሰል ኩሶች በጣም የተለመዱ ናቸውና እነሱን ፈረካስ ወለል ስንጠቀም ብዙ ጊዜ ሙልጭ ብሎ አይነሳም። ስለዚህ እንደምትመለከቱት በጣም ታጥቧል የተባለ ቤት ይህን የሚያክል ቆሻሻ እየወጣው ነው ማለት ነው። ስለዚህ duster ን በመጠቀም በመጥረግ ራሱ የማይወጣውን አይነት ቆሻሻ ወይም ደግሞ ኩስ፣ የዶሮ ላባ ሊሆን ይችላል፣ እነዚህ ቅንቅን መሰል ነገሮች ሊሆን ይችላሉ። የተለያዩ ከዶሮ ጋር ተያያዥነት ያላቸው waste ኦች ሙሉ በሙሉ floor ላይ ያሉትን ጽድት አድርገናቸዋል ማለት ነው። የመጀመሪያ ስራችንን ለማከናወን ጽዳትን መሰረት አድርገን የጀመርነው። በእርግጥ ይህንን 4000 ዶሮዎች ይሄ ዶሮ አርቢ ሲያስገባ ምን ያክል cost አደረገው፣ ምን ያክል invest አደረገበት እዚህ እርባታ ላይ የሚለውን መረጃ አስቃኛችኋለሁኝ ዛሬ። ስለዚህ አብራችሁኝ ከቆያችሁ ጥሩ ጥሩ መረጃዎችን ታገኛላችሁ። ጀማሪ ተኮር መረጃዎችን ነው የምነግራችሁ። በነገራችን ላይ እናንተ የትም ስሩ የትም ብቻ ዶሮ እርባታ ላይ ሆናችሁ ስኬታማ ስራን እንድትሰሩ የሚያግዝ የተወሰኑ ደግሞ ምክሮችን ወይም ደግሞ tip ኦችን ወደ እናንተ አቀበላችኋለሁኝ። በ20 ደቂቃ ውስጥ ብዙ ልትከስሩበት የምትችሉትን አይነት መረጃ ቀድሜ ልንገራችሁና እናንተ ደግሞ ጎበዝ ከሆናችሁ ያንን ተግባራዊ ታደርጉታላችሁ ማለት ነው። ስለዚህ ስራችንን እንደምትመለከቱት 4000 ዶሮችን፣ የቄብ ዶሮችን ስለታዘዝን ቀጥታ ቤቱን ደግሞ ቀድሞ አርቢው ይሄንን ቤት አዘጋጅቶት ነበረ ወይም ደግሞ ተከራይቶት ነበረ። እዚህ ቤት ላይ ብዙ የሚነሱ ችግሮች አሉ። እውነት ለመናገር ችኮላ እንደማያስፈልግ የምትማሩበት አይነት ቪዲዮ ነው ብዬ አስባለሁኝ። ችኮላ አያስፈልግም። ብዙ ጊዜ አንደኛ አንዳንድ ሰዎች አላችሁ፣ በቃ ምን እንደሚይዛችሁ ወይም ደግሞ የበታችነት ስሜት ይሰማችሁ አላቅም። ብቻ ስልጠናውን ብትወስዱ ምን አለበት? ብዙ ከምትከስሩ ስልጠናውን ብትወስዱ ምን አለበት? በትንሽ ገንዘብ እኮ በጣም ብዙ fix የምታደርጓቸው ጉዳዮች አሉ። በቃ አሀ እንደዚህ ነው እንዴ? በቃ በጣም ብዙ ትገረሙበታላችሁ። እውነት ለመናገር እንዲህ ነው ብዬ የማልነግራችሁ በጣም ብዙ detail መረጃዎችን ታገኙበታላችሁ። አሁን እያረጋችሁ ያላችሁት ነገር ልክ እንዳልሆነ ትረዱበታላችሁና ያው already ቤቱን ተከራይቶበት ከፍሎበት ስለነበረ ያለን አማራጭ ምንድን ነው? ምንም ይሁን ምን ቤቱ መስራት ብቻ ነበረ። ስለዚህ በተወሰነ መልኩ ሊታረቁ የሚችሉ ነገሮችን ነበረ እንዲታረቁ ያደረግነው። ያ flame ከማድረግ ነበር የጀመርነው። እንግዲህ ከዚህ ቀደም በተደጋጋሚ የተሰራበት ቤት ነበር። እውነት ለመናገር ይሄ ቤት በጣም ድክርት ብሏል። ረጅም ጊዜ የተሰራበት ቤት ነው። አይታችሁ እንኳን ልታውቁት የምትችሉት ነው። ስለዚህ ከዚህ ጋር ተያይዞ እዚሁ ጋር ግን እናንተ ጀማሪዎች በደንብ እንድትማሩበት የምፈልገው ነገር ምንድን ነው? ከዚህ ቀደም እርባታ የተሰራበት ቤት ወይም ደግሞ እርባታ የተከናወነበት ቤት፣ ለምሳሌ በተለይ በተለይ ደግሞ ዶሮ የገባበት ቤት ከሆነ ጽዳታችሁ ሊሆን የሚችለው አሁን ከቅርብ ጊዜ ወዲህ የተለያዩ ጥናቶች ስለዚህ ስለ ዶሮ እርባታ pathogen ኦች ወይም ደግሞ የበሽታ አምጪ ተዋሲያን የምንላቸው ስለ እነሱ ብዙ ጥናቶች ይወጣሉና እርባታችሁን በአግባቡ disinfect ብታደርጉት በጣም የተሻለ ነው። እና ደግሞ ትንሽ ቀረብ ብለን ከተመለከትነው ደግሞ ለምሳሌ አገራችን ላይ በተደጋጋሚ ይከሰታሉ ብለን የምናነሳቸው በሽታዎች አሉ። እነዛ በሽታዎች እያንዳንዳቸው ኬሚካል አላቸው ወይም ደግሞ እነሱን ሊያዳክም የሚችል፣ ለምሳሌ viral ሊሆን ይችላል። የበሽታ አምጪ ተዋሲያኑ በቫይረስ የሚመጡ አይነት በሽታ አምጪ ተዋሲያኖች ሊሆን ይችላሉ። እነዚህን እንዴት ማዳከም እንችላለን? የቤቱ ቆይታ ራሱ የራሱን የሆነ አስተዋጽኦ ያደርጋል። ቤቱ ዶሮቹ ከወጡ ወይም ደግሞ ሕይወት ያላቸው ነገሮች ከቤት ከወጡ በኋላ ምን ያክል ጊዜ ሆነው የሚለው ያ ራሱ የራሱ የሆነ impact አለው ማለት ነው፣ በሽታን ለማዳከም ማለት ነው። ስለዚህ እኛ እዚህ ጋር flame ስናደርግ የመጀመሪያ በተደጋጋሚ እርባታ ውስጥ ከሚገቡት በሽታዎች ውስጥ የሚጠቀሰው የ coccidiosis በሽታ ነው። ይህንን የ coccidiosis በሽታ ወይም ደግሞ የ coccidia በሽታ አምጪ ሙሉ በሙሉ መጥፋት የሚችለው ወይም ደግሞ ይሄ life cycle ኡ የሚቋረጠው ዑደት አላቸው አይደለም? ይሄ ከእንቁላል ጋር ተያይዞ ያለው ዑደት ነው። ስለዚህ ይሄ የውስጥ ጥገኛ የምንላቸው ወይም ደግሞ ዶሮዎች ተመግበውት ለአንጀት ቀጫጭን ትሎች የሚዳረጉበት አይነት በሽታ ነው። የአንጀትን ሊያጠቃ የሚችል በሽታ ነው። ይሄንን እሳት እንደዚህ ስናደርግ ይሄ እሳት ሙሉ በሙሉ destroy ያደርጋቸዋል ወይም ደግሞ ሙሉ በሙሉ ከጥቅም ውጪ ነው የሚያደርጋቸው ማለት ነው፣ በአንድ ጊዜ ማለት ነው።
ሌላ treatment አይፈልግም፣ ወይም ደግሞ ሌላ disinfect የምናደርግበት ሌላ procedure አይጠይቅም ማለት ነው። ስለዚህ እንደዚህ flame ማድረጋችን ይሄ የ coccidiosis በሽታን በተደጋጋሚ ይሄ የመግባት አይነት ባህሪ ካጋጠመ ከዚህ ቀደም የነበረ life cycle ነበረው ማለት ነው። ያ ዑደት ነበረው ማለት ነው። ስለዚህ ይኸው እንደምትመለከቱት ይኸው ይሄ ስርቻ ስርቻ ስር ይሄ የተወሻሸቀ አይነት ቦታ ላይ በደንብ flame እናደርገዋለን፣ በደንብ እናቃጥለዋለን ማለት ነው። ስለዚህ ይሄንን የ flaming process ወይም ደግሞ ይሄ የማቃጠሉን ሂደት ካከናወን በኋላ ደግሞ ከላይ እስከ ታች ድረስ ባለው በ pressure washer ሙሉ በሙሉ ኬሚካል ርጭት እናደርጋለን ማለት ነው። ኬሚካል ርጭት ይደረጋል። የሚቀር ቦታ የለም። ታዲያ የምንጠቀመው ኬሚካል እውነት ለመናገር ለራሴ ራሱ ለእኔ ለመተንፈስ እስኪቸግረኝ ድረስ ነው የሰውን እርባታ በደንብ አድርጌ የምረጨው ማለት ነው። ይሄ ማለት ምናልባትም እንኳን ጥሩ ዶሮ ብንሰጣቸው እንዲሁም ደግሞ በጤናማ የሚባሉ አይነት ዶሮችን ምንም አይነት case የሌለባቸውን ዶሮች እንኳን እኛ ኃላፊነታችንን ተወጥተን ብንሰጣቸው ነገ ከነገ ወዲያ እዚህ ውስጥ shed ያደረጉ pathogen ኦች ይኖራሉ። እዚህ ውስጥ የተደበቁ በሽታ አምጪ ተዋሲያኖች ይኖራሉ። እነሱ ናቸው ነገ ከነገ ወዲያ ገብተው የእኛንም ስማችን የሚያጠፉት፣ አርቢውም ራሱ የሚጎዳው ማለት ነው በኪሳራ። ስለዚህ የመጀመሪያ ብዛት ያላቸው ዶሮች ናቸው። እዚህ የምትመለከቱት shed የመጀመሪያ shed ነው። ሁለት shed ነው ያለው ግቢ ውስጥ። እነዚህ ሁለቱ shed ኦች ውስጥ የመጀመሪያውን በዚህ መልኩ እንግዲህ ጽድት ባለ መልኩ ምን አይነት ኬሚካል እንደተጠቀምን፣ በነገራችን ላይ ይሄ ከ spray ው የሚወጣው ጉም ራሱ ይነግራችኋል ማለት ነው፣ ምን አይነት ኬሚካል እየተጠቀምን እንደሆነ ማለት ነው። ስለዚህ በዚህ መልኩ በደንብ አድርገን ኬሚካል ረጭተነዋል። እኔ እርባታ ላይ ከገባችሁ አይቀር እንድታውቁልኝ የምፈልገው በጣም የተወሰነች ነገር፣ በጣም በቃ basic የሚባል ነገር አለ። እርባታውን ስኬታማ እናድርግ ከተባለ basic የሚባል ነገር አለ። እነዛ basic የሚባሉት አርቢው ዶሮችን ሊያረባ የሚፈልገው ሰው ወይ ባለቤቱ ያ invest የሚያደርገው ሰው ማወቅ አለበት ከምለው ነገር የመጀመሪያ የኩስ አያያዝ ነው። በጣም ቀላል ነው አይደለም? የኩስ አያያዝ ነው። እኔ በአግባቡ ኩስ ይዞ እንዴት እንደምደሰት አትጠይቁኝ። የሆነ እርባታ ለማየት ሄጄ ደቃቅ ኩስ ሳገኝ እኔ የተለየ ቤት ውስጥ የገባው ነው የሚመስለኝ ሁላ። ጤናማ የሆነ ኩስ ለምን የዶሮዎቹን ጤና indicate የሚያደርግ ነው። በቃ በምንም ብተረጉሙት፣ በምንም አይነት ነገር ቢተረጎም፣ በምንም አይነት ነገር ብትፈቱት የዶሮቻችሁን ጤና ነው የሚናገረው። ጤናማ የሆነ ኩስ ማለት ነው። ጤናማ የሆነ ጉዝጓዝ ወይም ደግሞ litter ይባላል። Litter ማለት የዶሮቻችን ፍግና የዶሮቻችን ኩስና የተነጠፈው ጉዝጓዝ አንድ ላይ ሲዋሃድ ማለት ነው። ስለዚህ ብቻ የኩስ አያያዝን እውቀት ሲኖራችሁ ይህንን ማድረግ የምትችሉት ወይም ደግሞ በቃ ስለ ጉዳዩ ሲገባችሁ ነው። ዶሮቻችሁ በአግባቡ ሲያዙ ነው። ሁለተኛው ይህንን እርባታ አቋቁመናል አይደለም? እንግዲህ ብዙ ብር invest አድርጓል ባለቤቱ። ነግራችኋለሁ ወይም በኋላ ላይ ጠቅላላ ወጪዎቹ ምን ያህል እንደደረሱ ለ4000 ዶሮች። ነገር ግን ደግሞ productivity ላይ መስራት ይኖርበታል ይህ አርቢ ማለት ነው። እኔ እዚህ ቪዲዮ ላይ ከደረሳችሁ እኔ በጣም የሚያስቅ የሚያስቅ ነገር አንድ ነገር ልንገራችሁ፣ እዚህ ላይ ከደረሳችሁ አይቀር ማለት ነው። ብዙዎቻችን ሰራተኛ ላይ ነው ኃላፊነት የምንተወው። እኔም እርባታ ስጀምር ሰራተኛ ላይ ነበር ኃላፊነት የምተወው፣ ወይም ደግሞ በቃ ይችሉልኛል፣ ይሰሩልኛል፣ እነሱ ሙያ አላቸው ብዬ የምተማመነው ማለት ነው። ብዙ ሰራተኞችን ቀጥሬ ያለውኝ። እኔ ዶሮቼ እንቁላል ምርት ሲቀንሱ ቀጥታ ማነጣጠረው ሌላ ጉዳይ ላይ አይደለም፣ ሰራተኛዋ ስላልቻለች ነው ማለት ነው ብዬ ነው የማስበው። ስለዚህ አሁን ይሄ አመለካከት ብዙዎቻችን ጋር አለ። ብዙዎች በእንደዚህ አይነት አመለካከት እየተጎዱ ይገኛሉ። እኔ አንድ የገጠመኝን ነገር ልንገራችሁ፣ ከሰራተኛ ጋር ተያይዞ ማለት ነው። ይሄንን ዶሮችን ሳስረክብ እዚህ shed ውስጥ የምትሰራዋ ሴት ሰራተኛ ነች። ሴቷ ሰራተኛ ኬሚካል ይዘጋጅ አልኳትና ኬሚካል በረኪና ይዛ መጣች። በረኪና ይዛ መጣች። በረኪናውን ይዛ መጣች። አረ በረኪና አይሆንም እባክሽን፣ በረኪና እንደ detergent ነው። በቃ ይሄ እቃችንን ለማጽዳት ብቻ የምንጠቀም፣ ለማጽዳት ሲባል ለእቃችን አስበን ነው እንጂ ለዶሮዎች በሽታ ለማዳከሚያ አይደለም የምንጠቀመው። በቃ እቃው ንጹህ እንዲሆን ነው የምንጠቀመው። በአንድም በሌላም ሄዶ ሄዶ pathogen ኦቹን ማዳከም አይቀርም። ነገር ግን ደግሞ ያን ያክል በጣም ጠንካራ የምንለው የምንተማመንበት አይነት ኬሚካል አይደለም። ኬሚካልም አይደለም፣ detergent ኦች ናቸው እነዚህ። ስለዚህ ይሄ አይሆንም። ስለዚህ ይሄ ስለማይሆን ሌላ ኬሚካል እኔ ልስጥሽ ብዬ እንዴ እንዴት ትላለህ አለችኝ። ኧረ በለው፣ ይሄ ሁሉ ዶሮ አርቢ የሚጠቀመውን በረኪና አንተ ዛሬ መተክ እንዴት እንደዚህ ትላለህ ብላ በቃ ወረደችብኝ ማለት ይቻላል። ስለዚህ በቃ ምንም ማብራሪያም አልሰጠውም። ዝም ብዬ በቃ እሺ ይሆናል ብዬ ብቻ ነው የወጣሁት ማለት ነው። በዚህን ጊዜ ላይ ባለቤቱ ነበር። አሁን እሱ ውዝግብ ላይ ነው ያለው። ስልጠናውን አልወሰደም። ውዝግብ ላይ ነው ያለው። እነሱ ናቸው የሚችሉት ወይስ አይንሸት ነው የሚችለው? ስለ ስራው በደንብ የገባው ማን ነው? እነሱ በጣም ልምድ ስላላቸው ይሆናልም በቃ መሀል ላይ የመዋለል አይነት ባህሪን አሳየና በጣም የገረመኝና በጣም በቃ ብዙ እርባታ ሄጃለሁኝ። ሰራተኞች እሺ ሲሉ ነው ብዙ ጊዜ የሚያጋጥሙኝ፣ ወይም ደግሞ በቃ ሊሆን ይችላል ብለው ሲቀበሉ ሲያደርጉት ነው የምመለከተው። አንዳንድ ሰራተኞች ደግሞ የእነሱ ትክክል ስለሚመስላቸው ያው ጉዳዩን እነሱ ከረጅም ጊዜ ከመስራት ጋር ስለሚያያይዙት በቃ ይሄ በጣም የሚጎዳ ነገር ነው። ያ ማለት እኔ ከዚህ በፊት ስሰራበት የነበረው በዚህ አይነት መንገድ ነው፣ ከየትም መጥቼ አይደለም። ነገር ግን ዋጋ ያስከፍላል፣ አልፎ አልፎ ዋጋ ያስከፍላል። ለምሳሌ ሌላው ደግሞ ከመድኃኒት አጠቃቀም ጋር ብዙ ብቻ እዚህ እርባታ ላይ የገጠሙኝ ጉዳዮች በጣም አስገራሚ አስገራሚ የሚባሉ ናቸው። በቃ የመድኃኒት dosage ራሱ ተምኖ ሰራተኛው እንግዲህ ስሙን እንኳን መጥራት የማይችል ሰራተኛ የመድኃኒቱን ስም እንኳን ምን እንደሆነ፣ ምንድን ነው ተግባሩ፣ ለምን አይነት purpose ነው የሚሰጠው የሚለውን ነገር አለም ሳያቅ dose ን መጥኖ ለመስጠት እኔ አውቀዋለሁ ይህንን መድኃኒት እንደዚህ ነው። መመገቢያ ራሱ ስናመጣ ይሄ መመገቢያ ምንድን ነው ይዛችሁ የመጣችሁት ብሎ ብላት በጣም ተቆጥቶ ነበር። እና በጣም አስገራሚ አይነት እርባታ ነው የገጠመኝና በዚሁ አጋጣሚ አንዳንድ ጊዜ በጣም smart የሚባሉ እንትኖች አሉ፣ ሰራተኞች አሉ። እውነት ለመናገር smart የሚያሰኛቸው በነገራችን ላይ እሺ ማለታቸው ነው፣ መተግበራቸው ነው እና ደግሞ የራሳቸውን ሀሳብ share ማድረጋቸው ነው። አንዳንድ ሰራተኞች በጣም ጎበዝ የሚያሰኛቸው ነገር የራሳቸውን ሀሳብ እኔ እኮ ሌላ ቦታ እንደዚህ ሰርቼ ነበር፣ እንደዚህ ሊሆን እኮ ይችላል ብለው ሀሳብ ለባለቤቱ ወይም ደግሞ ለሌላ ሰው share ሊያደርጉ ይችላሉ። ወይም ደግሞ እንዲህም እኮ አለ ብለው ሊያሳውቁ ይችላሉ። አንዳንዶቹ ደግሞ እንዲህ ነው እንዲህ ነው እንዲህ ካልሆነ እኔ ሞቼ እገኛለሁ የሚሉ ደግሞ ሰራተኞች አሉ። ልክ እንደዚህ አይነት ሰራተኛ ማለት ነው። ስለዚህ አሁን ይሄ ትክክልም አሁን እኔ ትክክል አይደለም ብዬ እየተቃወምኩ ነው ያለሁት። ነገር ግን ትክክልም ሆኖ ሊሆን ይችላል። ስለዚህ ከዚህ ጋር ተያይዞ እርባታችን በእንደነዚህ አይነት ሰዎች ነው የሚጎዳው ማለት ነው። ለምን እኛ ኃላፊነት የምንሰጣቸው ያውቃሉ ብለን ነው። እኛ ስለማናቅ ገና እኛ ልንማር ነው። ስለዚህ አንድ ዶሮ አርቢ ዶሮዎቹ ላይ invest ማድረግ ከፈለገ የትም ቦታ ይሁን የትም ስልጠና መውሰድ አለበት። በቃ ባይጠቅመውም አይጎዳውም። በቃ አልጠቀመኝም ስልጠናው ቢል እንኳን አይጎዳውም። ስለዚህ ቢወስድ እመክራለሁኝ እና ከዚህ ጋር ተያይዞ ምናልባትም ወደ ስራው ወደ ቢዝነሱ መግባት የምትፈልጉ ካላችሁ ሰራተኛ ላይ ኃላፊነት ባተው በጣም የተሻለ ነው ብዬ አስባለሁኝ። በዚሁ እንግዲህ የቤታችሁን የአየር ዝውውር በደንብ check ብታደርጉ ጥሩ ነው። ቤት የሚመዘነው በአየር ዝውውር ነው። በአየር ዝውውር ነው የሚመዘነው ማለት ነው። ዶሮቻችሁ በአየር ዝውውር እጥረት ብቻ ይሄ የአይን መጥፋት ወይም ደግሞ አይነ ስውር ሊሆኑ የሚችሉበት ሁኔታ አለ። ይህንን ማወቅ ይኖርባችኋል። ሁለቱም አይናቸው ሊጠፋ የሚችልበት ሁኔታ አለ፣ በአየር ዝውውር እጥረት የተነሳ ማለት ነው። ሌላው ዋነኛው ደግሞ የሚያስቸግራችሁ የመተንፈሻ አካል ችግር ነው። የመተንፈሻ አካል ችግር አሊያም ደግሞ እንደዚህ ከዛ ጋር ተያያዥነት ያላቸው symptom ኦች መታየታቸው፣ clinical sign ኣቸው ያንን የሚጠቁም አይነት የበሽታ ምልክቶቻቸውን ስናይ ወደዛ አይነት የሚያመሩ አይነት በሽታዎች በተደጋጋሚ ከእርባታ ውስጥ ሳይወጡ ሊቆዩ የሚችሉበት ሁኔታ ስላለ በደንብ ከግምት ውስጥ ብታስገቡ በጣም ደስ ይለኛል ማለት ነው። ሌላው ከአመጋገባቸው፣ ከአጠጣጣቸው እንዲሁም ደግሞ በየጊዜው ዶሮቻችን ዶሮ እርባታችንም ከዶሮ እርባታ ውስጥም በዶሮ እርባታ ውጪ disinfection ያስፈልጋል። Disinfect የምናደርግበት schedule ሊኖረን ይገባል። ካልሆነ ግን በሽታው መቋቋም አንችልም፣ ወይም ደግሞ biosecurity protocol ኡን መጠበቅ አንችልም። ስለዚህ እርባታችን በየጊዜው የኬሚካል ርጭት እየተደረገለት፣ ጎብኚዎችን እየተቆጣጠርን፣ ከእቃዎች ጋር፣ ከኛ ጋር፣ ከ farm ኣችን ጋር፣ ከዶሮቻችን ጋር contaminate ሊያደርጉ የሚችሉ ነገሮችን ማስቀረት፣ እዛው ማፈን ያስፈልጋል ማለት ነው። ካልሆነ ግን ዶሮቻችን ክትባት ወስደዋል እንኳን ብንል ክትባት በትክክል የወሰዱ ዶሮችን እንኳን የሚፈትኑና መልሰው በበሽታ ሊይዟቸው የሚችሉ አይነት የበሽታ አይነቶች አሉ። 100% ክትባት ስለወሰዱ ዶሮቻችን በሽታውን ያስቀሩልናል ማለት አይቻልም። ስለዚህ ያ ሁሉ ፈተና ገብቶ ዶሮቻችን እንኳን ባይሞቱ stress ላይ እንኳን ቢወድቁ እኮ በጣም ከፍተኛ የሚባል ፈተና ነው። ስለዚህ ዶሮቻችንን ደግሞ ለማስረከብ ስንሄድ በዚህ መልኩ በምታዩት መልኩ እንግዲህ ትንሽ ዝናብ ነበረ። በየመካከሉ እያቋረጥን እየጀመርን እያቋረጥን እየጀመርን ነውና ዶሮቻችን ትንሽ ግዝፈት ስላላቸው ሳጥኖቹ እንኳን አልበቁንም ነበር። በጣም ብዙ ሳጥኖች ነበረ ስንጭን የነበረውና በምትመለከቱት መልኩ full package ኡን ይሄ ቀረሽ የማይባል አይነት ስራን ሰርተናል ማለት ነው። ከዚሁ ጋር ተያይዞ ግን እዚሁ ቢሾፍቱ 4000 ዶሮ ላይ ምን ያክል cost አደረገው፣ ምን ያክል ኢንቨስትመንት ፈለገ የሚለውን ላቀብላችሁ መረጃ። የመጀመሪያው የዶሮ ግዢ፣ የመኖ ወጪ፣ የመመገቢያ፣ የመጠጫ፣ የኬሚካል ርጭት፣ አንቲባዮቲኮችን፣ ቫይታሚን፣ መድኃኒትና ቱታና ቦቲ ፓኬጅ ውስጥ የተጠቃለሉ ነበሩ። ይሄ ለዶሮ እርባታ ያስፈልጋል ከምንላቸው ውስጥ የሚመደብ ነው። ለነዚህ ወጪዎችን ጨምሮ የዶሮ ግዢን እንዲሁም ደግሞ አጠቃላይ የመኖ የሚመገቡት መመገብ ያለባቸውን የመኖ መጠንን ያካተተ አጠቃላይ cost ኡን ስንመለከት የመጀመሪያ ከዶሮ ግዢ ጋር ተያይዞ 1 ሚሊዮን 467,760 ብር ገደማ ነው። ሁለተኛው፣ ይቅርታ፣ የዶሮ ግዢን በተመለከተ 2 ሚሊዮን 480 ሺህ ብር ገደማ ነው የዶሮ ግዢን ብቻ። ሌላው ግን የፓኬጁን ጨምሮ እና ደግሞ እነዚህ ቅድም የጠቀስኩላችሁ እቃዎችን ይጨምራል። እንዲሁም ደግሞ መኖ የሚመገቡትን መኖ አጠቃላይ ጨምሮ በአጠቃላይ የፈጀባቸው 3 ሚሊዮን 947,360 ብር ገደማ ለእነዚህ ለ4000 ጠቅላላ ይሄ ቀረሽ የማይባል ወጪ ማለት ነው። እነዚህ ዶሮች እንግዲህ መንቁራቸውን ተቆርጠው ነበረ ወደ farm የወሰድናቸው። ቀደም ብለን ከ stress ነጻ አድርገናቸው የቫይታሚን supplement ተሰጥቷቸው እንክብካቤ ተደርጎላቸው የሄዱ ናቸው። ስለዚህ የመንቁር ቆረጣ ዶሮቹ ጨርሰዋል ማለት ነው። የመንቁር ቆረጣ ክትባትም ጨርሰዋል። ከዛ ግን የክትባት ጨርሰዋል ሲባል እኛ ጋር መውሰድ ያለባቸውን ይጨርሱና ነገር ግን አርቢው ጋር ሲሄዱ ክትባት oral የሚቀጥል ይሆናል። ያ ማለት በመጠጥ ውሃ ውስጥ እየተደረገ የሚሰጥ ይሆናል ማለት ነው። እዚህ ጋር ተመልከቱ። ማብራት ያው ቢሾፍቱ እንደምታውቁት እዛ አካባቢ ያላችሁ ማብራት ጠፍቷል፣ ረጅም ጊዜው ማለት ነው። ስላልመጣ በ manual ነበረ spray ስናደርግ የነበረውና ከበደኝ። የሚገርማችሁ ያንን አውቶማቲኩን ለምጄ ይሄኛው ስንት ዘመን ሙሉ ስረጭበት የነበረው የኬሚካል መርጫ አረም መርጫው እንግዲህ ይሄ manual ኡ ማለት ነው ከብዶኝ በግድ ነው ይህንን ቤት ራሱ ረጭቼ የጨረስኩትና ያኛውን ቤት ሌላ ሰው ነው እንዲረጭልኝ ያደረገ ረስቼዋለሁ። እና በ manual ነበረ ኬሚካል ርጭት ያደረግነው። ያው bedding ኡ ላይ በሽታ አምጪ እንዳይሆን ወይም ደግሞ ይሄ ጉዝጓዙን የምናደርገው ጉዝጓዝ ላይ በሽታ አምጪ እንዳይሆን ነው ይህንን ኬሚካል ርጭት እያደረግን። ለጉዝጓዝ ተብሎ የተዘጋጀ የራሱ የሆነ ኬሚካል አለ፣ እሱ መጠቀም ይኖርባቸዋል ማለት ነው። ካልሆነ ግን ሌሎች ከዶሮች ጋር ግንኙነት የሚኖራቸው ከሆነ የመመረዝ አቅማቸው በጣም ከፍተኛ የሆነና ትቸገራላችሁ ማለት ነው። ስለዚህ ከዚህ ጋር ተያይዞ አጠቃላይ ወጪ የወጣባቸው ይህንን ይመስል ነበረ። በተመሳሳይ መልኩ እንግዲህ የሰራናቸው ስራዎችም ዶሮቻችን ከመግባታቸው በፊት፣ ከገቡ በኋላ ያደረግንላቸው treatment ኦች፣ የተደረገላቸው እንክብካቤዎች ሙሉ ይህንን ይመስላሉ ማለት ነው። ዶሮቻችንን ደግሞ ለመመልከት ከፈለጋችሁ ይህንን ይመሳሰላሉ። አበባ አበባ የሚመሳስሉ ዶሮቻችንን የማያስወቅሱ አይነት ዶሮችን ነው ማስረከብ የምንፈልገው። እኛ ስም አለን፣ ስም ተክለናል። ስለዚህ ስማችን እንዳይጠፋ፣ ስማችን አይንሸት ሲባል፣ አይንሸት ፋርም ሲባል እንግዲህ በጥሩ እንዲነሳ ነው የምንፈልገውና በዶሮ እርባታ ስራ ላይ ይሄንን ማድረግ የእኛም ኃላፊነት የአርቢውም ኃላፊነት ሆኖ ሳለ ነገር ግን በተወሰነ መልኩ የራሳችንን ከተወጣን ምናልባት አርቢው በስልጠና አማካኝነት መጥቶ ሰልጥኖ ስራው እንዴት ይሰራል የሚለውን ካወቀልን ይረዳናል በሚል መንፈስ ነው። ነገር ግን እኛ በጣም ጥሩ የሚባል እቃ እንኳን ብንሰጠው ወይም ደግሞ ዶሮችን ብንሰጠው እንኳን ሄዶ managemental issue የሚኖር ከሆነ ወይም ደግሞ ይሄ ችግሮች የሚበዙ ከሆነ እርባታ ላይ እንግዲህ የእኛንም ስም የራሱንም ስም ይዞት ይወርዳል ማለት ነው። ስለዚህ ከዚህ ጋር ተያይዞ ዶሮቻችን ንቃታቸው ያው ካለንበት አፍንጫችን ስር ነው ያስረከብነው። ብዙ stress የለም፣ ቅዝቅዝ ያለ ነበር፣ ደስ ይላል። ዶሮቻችን በጣም ወደውት ነበረ። ወይዘሩ ራሱ ያለውን weather በጣም ተመችቷቸው ነበረ። እንግዲህ ዶሮቻችንን እንደዚህ አስረከብን። በቃ ደስ በሚል ሁኔታ ነበረ ስራውም የተሰራው። በአጭር ጊዜ ውስጥ ሄደን ባለሙያዎቻችንን፣ ሰራተኞቻችንን፣ አጋዦቻችንን አስገብተን ነበር በአንዴ ጠቅጠቅ አድርገን የጨረስነውና በምትመለከቱት መልኩ እንግዲህ ስራዎቻችን በደንብ በዚህ መልኩ ተሰርተው አጠናቀናቸዋል። እንግዲህ ከኛ ጋር ለመስራት ለምትፈልጉ፣ እርባታን በዘመናዊ መንገድ ማቋቋም ለምትፈልጉ፣ ቅርብም ሩቅም ያላችሁ እኛ ጋር መታችሁ መስራት፣ ከኛ አጠገብ ሆናችሁ መስራት ለምትፈልጉ በራችን ክፍት ነው። ብዙዎችን የምናስተናግደው እንደውም ወጥተን ከምንሰራው እዚሁ ዱከም ላይ የምናቋቁማቸው አርቢዎች በጣም የበዙ ናቸውና መታችሁ እንግዲህ አብረን መስራት እንችላለን። እየተደጋገፍን እየተመካከረን ሙያችንን share እያደረግናችሁ እናንተም እየተማራችሁ አብረን የምንሰራ ነው የሚሆነው። እንግዲህ የእኛ ምርትና አገልግሎቶች ለመጠቀም ለማግኘት የምትፈልጉ ካላችሁ አድራሻችን ዱከም ነው። ለ transportation በጣም ቀላል የሆነ ቦታ ነው የምንገኘው። ዱከም ብሉ ናይል ህንፃ ሁለተኛ ፎቅ ላይ ነው የምንገኘው። እዛ መናኸሪያ አጠገብ የሚገኝ ነው ብሉ ናይል ህንፃ የምንለው ማለት ነው። ስለዚህ ሁለተኛ ፎቅ ላይ አይንሸት ፋርምን ያገኙታል ማለት ነው። እኛ ጋር መታችሁ ዶሮ እርባታን ብላችሁ አስባችሁ የምታጡት አንዳችም ነገር የለም። ስለምትከታተሉኝ እኔም ብላችሁ ስላዳመጣችሁ ዶሮ እርባታን ከልባችሁ ወዳችሁ ስለምትሰሙ ስለምትፈልጉት መስራት ስለምትመኙና መስራት ስለምትፈልጉ ጭምር ነው ማመሰግነው። እጅግ በጣም ነው ማመሰግነው። እንግዲህ በዶሮ እርባታ ላይ መሰማራት ለምትፈልጉ ለማናቸውም እርባታችን ቅርብም ሩቅም ላላችሁ የመጀመሪያ ስልጠናዎችን ብትወስዱ፣ ስልጠና ማለት ለሁሉ ነገር መንገድ ጠራጊ ማለት ነው። ምናልባትም እንዳልኳችሁ ከዚህ ቀደምም እንደምነግራችሁ ስራውን እንኳን ልትተዉት የምትችሉበት ሁኔታ አለ። ላሰሩ ትችላላችሁ ካልሆነ ማለት ነው። ከእናንተ ጋር የሚሄድ አይነት ቢዝነስ የሚፈልገው አይነት criteria ወይም ደግሞ የሚፈልገው አይነት መስፈርቶች አሉ አይደለም። እነዛ መስፈርቶች ከእናንተ ጋር የማይገናኙ ከሆነ፣ የማይገጥሙላችሁ ከሆነ ሊቀር የሚችልበት advantage አለው ማለት ነው። ስለዚህ ከዚህ ጋር ተያይዞ መሰልጠናችሁ ብዙ ነገሮችን እንድታውቁ፣ ብዙ ነገሮች እንድታሰላስሉ፣ ያልገመታችኋቸው፣ ያላሰባችኋቸው፣ ይሄ ይመጣል ብላችሁ ያልገመታችኋቸው ነገሮችን ሁሉ እንድታውቁበት፣ የራሱ የሆነ ጥሩ ጎን አለው፣ የራሱ የሆነ መጥፎ ጎን አለው፣ የራሱ የሆነ challenge የሚያደርጋችሁ የሚፈትናችሁ አይነት ብዙ ጉዳዮች አሉና መታችሁ እንግዲህ ስልጠናውን ከወሰዳችሁ የበለጠ የምትጠቀሙበትና እኔንም አግኝታችሁ ደግሞ አብረን ደግሞ ስለመስራት ስለምትፈልጉት ዘርፍ የምንመካከርበትም ይሆናል ማለት ነው። ስላዳመጣችሁኝ፣ እኔም ብላችሁ ስላዳመጣችሁ እጅጉን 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 ከወንበሬ ከፍ ብዬ አመሰግናለሁ። ስለምትሰጡኝ ድጋፍ፣ ስለምታከብሩኝ፣ ስለምታደንቁኝ እጅጉን ክበሩልኝ፣ ክብረት ይስጥልኝ። እጅግ በጣም ነው የማመሰግነው። በቀጣይ እስክንገናኝ እንግዲህ ሰላም።